ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ በብዙዎች የምጠየቀውን የአፈጻጸም ይርጋ መቼ ነው፣ አፈጻጸም የይርጋ ጊዜው መቼ ነው የሚለውን ልነግራችሁ መጥቻለሁ ማለት ነው። እንግዲህ ከዚህ በፊት አፈጻጸም ክስ ምን እንደሆነ ፕሮግራም ሰርቼላችሁ ነበር። የአፈጻጸም ይርጋ መቼ ነው የሚለውን ለመመለስ እሞክራለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትና ጠይቃለሁ። ቀጥታ ዛሬው ፕሮግራም ይገባለሁ። እንግዲህ ከዚህ በፊት በሰራሁት ፕሮግራም አፈጻጸም ምን እንደሆነ በሰፊው አብራርቻለሁ። አንድ ክስ በመደበኛ ወይም በአጭር ስነ ስርዓትና በተፋጠነ ስነ ስርዓት ከታየ በኋላ፣ ክርክሩ ውሳኔ ካገኘ በኋላ፣ በነበረው የክርክር ሂደት ያሸነፈው ሰው፣ የፍርድ ባለመብት የሆነ ሰው ወይም የሆነ ወገን እንደ ፍርዱ ይፈጸምልኝ ብሎ የሚያቀርበው ክስ መሆኑን ነግሬያችሁ ነበር። ታዲያ ይህ የአፈጻጸም ክስ ዘላለማዊ ማለትም ሁሌ የሚጠየቅ ክስ አይደለም። እንደ ሌሎች መብቶች ሁሉ በይርጋ ቀሪ ይሆናል። በመሆኑ አንድ በክርክር ረቶ በፍርድ ቤት ይገባዋል ወይም ደግሞ ሊለቀቅለት ይገባል ተብሎ የተፈረደለት ሰው ወይም የተፈረደለት ባለመብት መቼ ነው፣ እስከ መቼ ነው ውሳኔው ይፈጸምልኝ ሲል አቤቱታ የሚያቀርብ የሚለው የዛሬው ዋና ጉዳይ ነው። በመሆኑ አንድ ፍርድ ከተፈረደ በኋላ ፍርድ እንዲፈጸም ማመልከቻ የሚቀርበው እስከ 10 ዓመት ነው። ይህ ጊዜ ካለፈ በኋላ ነገሩን ለማንቀሳቀስ ፈጸምልኝ ብሎ መጠየቅ አይችልም። የይርጋ ጊዜው የሚቆጠረው እንዲፈጸም የተጠየቀው ነገር በፍርድ ከተወሰነበት ቀንና ዓመተ ምህረት ጀምሮ ነው ማለት ነው። ፍርድ ተፈጸመስ የሚባለው መቼ ነው የሚለው ማየት ይገባናል ማለት ነው። ፍርድ ተፈጸመ የሚባለው ክርክሩ መነሻ እንደሆነው ንብረት ልዩ ባህሪ ታይቶ ሊመለስ የሚችል ሲሆን፣ የፍርድ ባለመብት ፍርዱ ተፈጽሞለታል የሚባለው ጥሬ ገንዘብ ከሆነ ገንዘቡ ሙሉ በሙሉ ሲመለስለት፣ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ለሆነ ደግሞ ንብረቶቹን ተረክቦ በይዞታው ላይ ሲያደርግ ነው ማለት ነው። ስለዚህ እናንተ ልብ ልትሉት የሚገባው በአንድ መደበኛ ክርክር፣ ስራ ክርክር ሊሆን ይችላል፣ የፍትሐብሔር ሌሎች የንብረት ጉዳዮች ሊሆን ይችላል። ንብረቱ የኔ ነው አይደለም በሚል ተከራክራችሁ ንብረቱ ለአቶ እከሌ ይገባል የተባለ ንብረት እንደተባለ እንደ ፍርዱ የሚፈጸምላችሁ ልክ ዋናው ክርክር ይገባችኋል ተብሎ ከተሰጠ በኋላ በዛ መዝገብ ላይ ፍርድ ተሰጥቶ ነበር። ስለዚህ ይህንን የአፈጻጸም ማመልከቻ አቅርቤያለሁ፣ እንደ ፍርዱ ይፈጽምልኝ ብላችሁ የምታቀርቡ ክስ። ስለዚህ ይሄ ክስ ሁሌ አይደለም የሚቀርበው፣ 10 ዓመት ከተፈረደ በኋላ 10 ዓመት ጊዜ ውስጥ መቅረብ ካልቻለ የተፈረደላችሁ ነገር ዋጋ የሚያጣ ሊሆን ይችላል ማለት ነው። ስለዚህ አንድ በፍርድ ያሸነፋችሁት ጉዳይ ወይም ይገባችኋል የተባላችሁት ጉዳይ እንደተባለ ውሳኔውን ከወሰዳችሁ በኋላ የአፈጻጸም ክስ ማቅረብ አለባችሁ። ዛሬ ነገ ማለት አያስፈልግም ማለት ነው። አንድ ፍርድ ከተፈረደ በኋላ ፍርድ እንዲፈጸም ማመልከቻ የሚቀርበው እስከ 10 ዓመት ባለው ጊዜ ውስጥ ነው። ለዚህ በፍትሐብሔር ስነ ስርዓት ሕግ ቁጥር 384 ጀምሮ ያለውን ማየት ያስፈልጋል ማለት ነው። በመሆኑም እንደ ፍርድ የሚፈጸምላቸው ፍርዱ ይፈጸምልኝ ብላችሁ በፍትሐብሔር ስነ ስርዓት ሕግ ቁጥር 378 መሰረት አቤቱታ ካቀረባችሁ በኋላ ነው ማለት ነው። አቤቱታው የሚቀርበው ደግሞ ሁሌም አይደለም፣ 10 ዓመት ይርጋ አለው ማለት ነው። በዛ ይርጋ ጊዜ ሳይደርስ ጀምሮ እሱን ማቅረብ ትችላላችሁ ማለት ነው። ስለዚህ የአፈጻጸም ክስ ምንድን ነው የሚል ጥያቄ ሊነሳባችሁ ይችላል። ፕሮግራሜን description ላይ ወይ ደግሞ ከላይ end screen ላይ የማስቀምጥላችሁ ይሆናል ማለት ነው። ስለ አፈጻጸም ክስ ዘርዘር ያለ ማብራሪያ ሰርቼላችኋለሁ። ነገር ግን ዛሬ ስለ ይርጋው ነው። አፈጻጸም ክስ ተፈርዶላችሁ አፈጻጸሙን ሳትጀምሩ ቀርታችሁ ምን ያህል ጊዜ መቆየት እንደምትችሉ ለማሳየት ነው ይህን ፕሮግራም የሰራሁት። በጠቅላላው አፈጻጸም ክስ የሚቀርበው ከተፈረደላችሁ ጀምሮ 10 ዓመት ነው። ከዛ በኋላ ከ20 ከ30 ዓመት በኋላ ወይም ከ15 ከምናምን ዓመት በኋላ ልታቀርቡ አይቻልም ማለት ነው። በመሆኑም አንድ ከተፈረደ በኋላ እንዲፈጸም ማመልከቻ የሚቀርበው እስከ 10 ዓመት ባለው ጊዜ ውስጥ ሊሆን ይገባል ማለት ነው። ፍርዱ ደግሞ ተፈጽሞላችኋል፣ አፈጻጸሙ አልቋል የሚባለው ገንዘብ ከሆነ ገንዘቡ ሲሰጣችሁ፣ አሁን ለምሳሌ ስራ ክርክር ላይ በህገወጥ ስራ ስንብት ይህን ያህል ገንዘብ የስንብት ክፍያና ካሳ ይክፈለኝ ይባላል። ሰራተኛ አሰሪውን ይከሳል። ከዛ ፍርድ ቤቱ ለሰራተኛው አሰሪው 70,000 ብር ይክፈለው ቢል ወዲያው የአፈጻጸም ክስ ትከፍቱና በዚህ መዝገብ 70,000 ብር ይክፈለው ተብሎ ተወስኖልኛል፣ በመሆኑም አሰሪው 70,000 ብሩን ሊከፍለኝ ይገባል ብላችሁ በ378 መሰረት የአፈጻጸም አቤቱታ ታቀርባላችሁ። በዛ አቤቱታ መሰረት የአፈጻጸሙን ፈጽመ ቅረብ ሲባል የተረታው ሰውዬ ወይም ደግሞ አሰሪያችሁ 70,000 ብሩን ሲከፍላችሁ ወይም ደግሞ በባንክ አካውንታችሁ ሲያስገባ ወይም በእጅ ሲሰጣችሁ ወይም በችሎት ቆጥሮ ሲሰጣችሁ ፍርዱ ተፈጸመ ይባላል ማለት ነው። ከመሬት ጋር፣ ከንብረት ጋር፣ ከማይንቀሳቀስ ንብረት ጋር ከሆነ ደግሞ የማይንቀሳቀሰውን ንብረት ተረክባችሁ በይዞታችሁ ስር ስታደርጉ ፍርዱ ተፈጸመ ይባላል። ፍርድ ተፈጸመ የሚባለው በዚህ አግባብ ነው ማለት ነው። አንድ ፍርድ ከተፈረደ በኋላ የአፈጻጸም ማመልከቻ ማቅረብ የሚቻለው እስከ 10 ዓመት ባለው ጊዜ ውስጥ ነው። ከዛ በላይ በይርጋ ይታገዳል ማለት ነው። ለዛሬ ያዝኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።